ሰላም ጤና ይስጥልን፣ እንደምን ዋላችሁ ውድ የአትሮኖስ ሚዲያ ተከታታዮቻችን። በዛሬው ዕለት የምናቀርብላችሁ ርዕስ ደግሞ ለየት ያለ ይሆናል። ምክንያቱም ብዙ ጊዜ ብዙ ሰዎች ብዙ ጥያቄ ስለ ራስ ተፈሪያን፣ እነዚህ ራስ ተፈሪያን እነማን ናቸው፣ እንዴትስ ወደ ኢትዮጵያ መጡ የሚሉ አንዳንድ ጥያቄዎችን ለመመለስ የሚሆን ዝግጅት ነው ያዘጋጀንላችሁ። ርዕሱ ምንድን ነው የሚለው? የኃይለ ሥላሴ የጃማይካ ጉዞ ነው የሚለው። ራስ ተፈሪያን እንደ አምላክ የሚመለከቷቸውን ኃይለ ሥላሴን በገጽ ተመለከቷቸው ይላል። በ1966 ዓመተ ምህረት እንደ አውሮፓውያን አቆጣጠር ህዳር ውስጥ ሁሉም ይጠብቁት የነበረውን ተአምር ተፈጸመ። ይኸውም ምንድን ነው? ኃይለ ሥላሴ፣ ንጉሥ ኃይለ ሥላሴ በአውሮፕላን ከተፍ አሉ። በዕለቱ በኪንግስተን አውሮፕላን ማረፊያ፣ ኪንግስተን ማለት የጃማይካ ዋና ከተማ ናት። በኪንግስተን አውሮፕላን ማረፊያ ላይ ዶፍ ይወርድ ነበር። ይሁን እንጂ 100,000 የሚቆጠሩ ራስ ተፈሪያን ከራስ ጠጉራቸው እስከ እግር ጥፍራቸው ድረስ ዶፍ እየወረደባቸው ይጠባበቁ ነበር። በዝናምም እየራሱ በጉጉት ይጠባበቁ ነበር። ራስታዎችም ለሕዝቡ እንዲህ አሉ፣ አታስቡ፣ አሁን ኃይለ ሥላሴ እግራቸው መሬት ሲረግጥ ዝናቡ ቀጥ ይላል አሉ። እንዳሉትም የሚገርመው ነገር እንዳሉት የኃይለ ሥላሴ መድረስና የዝናቡ መቆም መገጣጠሙ ነበረ። ኃይለ ሥላሴ ተሳፍረውበት የነበረውን አውሮፕላን ለመንካት ብዙዎች አካባቢውን በሰዎች ተጥለቀለቀ። ንጉሱም መፈናፈኛ እስኪጠፋቸው ድረስ ዙሪያቸውን ተከበቡ። ለ30 ደቂቃ ያህልም ከአውሮፕላን ላይ ለመውረድ አልፈቀዱም። እርሳቸውም ይህንን አልጠበቁም ነበር፣ ንጉሱ ማለት ነው። ጉብኝታቸውም በካሪቢያን የሚያደርጉ ከነበረው አንዱ ክፍል እንጂ ዋነኛ ጉዞ አልነበረም። ንጉሱም ሁኔታውን በማየት ስሜታቸውን በመቆጣጠር የሚከሰተውን ነገር ሁሉ በጥንቃቄ ይመለከቱ እንደነበር በዘመኑ የነበሩ ሰዎች ጽፈውልናል። ለምሳሌ ዴይሊ ጊነር የተባለ በዘመኑ የነበረ ጋዜጣ ምንድን ነው ያለው? በሚያዝያ ወር ይህንን እንደተመለከተ እንዲህ አለ። እንዲህም ሲል ጻፈ። አፍሪካዊው አምላክ በጃማይካ ተገኙ ይላል። አመጣጣቸው ለሀገር ጉብኝት ሳይሆን የክርስቶስ ምጽአት ጊዜ ይመስል ነበር ይለናል በዘመኑ የነበረው ጋዜጣ። ከመሲሁ አመጣጥ የተለየ አልነበረም። ብዙዎችም በተስፋ ይጠባበቁት የነበረው ጉዞ እንደነበረ ጽፎልናል ማለት ነው። የክርስቶስ መምጫ ቀን ይመስላል እንጂ የንጉስ መምጫ ወይም አመጣጥ አይመስልም ነበር ይለናል። የንጉሱ መምጣት ፈንጠዝያውን ልክ የለሽ አደረገው። ለምስኪኖቹ የጃማይካ ሕዝብ የመታደጊያም ቀን መስሎ ታየ። ጃማይካውያንም ሁሉም ከየታዛቸውና ጉድፍ መጣያ ከመሰለ ጎጆዎቻቸው እየወጡ መቦረቅ ያዙ። ምድር ጠበበቻቸው። ሀገሪቱ በጠቅላላ ቅጥ የለሽ ፌሽታና ፈንጠዝያ ውስጥ ገባች። ግርማዊነታቸው ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሥ የይሁዳ አንበሳ ትናንትና ከሰዓት በኋላ ወደ ከተማችን ገቡ ይል ነበረ በዘመኑ የተጻፈው ጋዜጣ ማለት ነው። እርሳቸውም ይህንን አቀባበል ባዩ ጊዜ አለቀሱ፣ እንባቸውንም አፈሰሱ ይላል። ለአውሮፕላን በአውሮፕላን ማረፊያ የተገኘው ሕዝብም በአመዛኙ ራስተፈሪያን የአፍሮ ጃማይካን ህብረተሰቦች ነበሩ። የኢትዮጵያ ባንዲራ፣ የእጅ ችቦ፣ የጃማይካ ጥሩምባ ወዘተ ርችቶች የመሳሰሉ ለአቀባበልነት ጥቅም ላይ የዋሉ ማቴሪያሎች ነበሩ። ከዚያም ርችቱ፣ ችቦው፣ ጭፈራው ወዘተ ቀለጠ። ብዙ ሰዎችም እንዲህ እያሉ ይጮሁ ነበር። ኃይለ ሥላሴ ቀዳማዊ ሰው፣ ኃይለ ሥላሴ ቀዳማዊ ሰው እያሉ ይጮሁ እንደነበር መረጃዎች ያሳያሉ። ብዙዎችም እንዲህ አሉ፣ ንጉሱ እግራቸው ሲረግጥ ፀሐይ ትወጣለች፣ ፀሐይ ትወጣለች እያሉ ይጮሁ ነበር። እንዳሉትም ሆነ። ምክንያቱም ፀሐይ ልክ እርሳቸው ከአውሮፕላን እንደመጡ እንደወረዱ ዝናሙ ቆሞ ፀሐይ ወጣች። አውሮፕላኑም እንደቆመ ወዲያውኑ ፀሐይ ወጣች። እነዚህም ራስተፈሪያን ማርና ወተት የምታፈሰውን ምድር እንደተመኟት ሊወርሷት አልቻሉም። ዳሩ ግን ኋላ ላይ በተናጥል የኢትዮጵያ መሬትን መርገጣቸው አልቀረም። ይበልጡኑ በኋላ ኢትዮጵያ ላይ የተከሰተው ለውጥና የኃይለ ሥላሴ መሞት በራስተፈሪያን ላይ ደንቀራ ፈጥሮባቸዋል። ተስፋቸውንም አዳክሞታል። ምኞታቸውም የማይወጡት አቀበት አድርጎባቸዋል። ራስተፈሪያን የሚባሉት ማህበረሰቦች ስድስት መለያ ባህሪ እንዳሏቸው የተለያዩ መረጃዎች ያመለክታሉ። ከነዚህ ባህሪ መካከል አንደኛ ቀዳማዊ ኃይለ ሥላሴን እንደ ሕያው አምላክ አድርገው ማመናቸው ነበር። ሁለተኛው በነጮች ምክንያት ወደ ጃማይካ የተሰደደው ዳግም ትንሣኤ ያገኛል ብለው ማመናቸው ነው። ሶስተኛ ደግሞ ነጭ ሰው የጥቁር የበታች ይሆናል ብለው ማመናቸው ነበር። አራተኛ የጃማይካ ሁኔታ ተስፋ ቢስና ገሃነም ሆኖ ኢትዮጵያ ውስጥ ደግሞ ገነት መሆኑን ማመናቸው ነበር። አምስተኛ ጥቁር ሕዝብ የማይበገር ሕዝብ መሆኑን ማመናቸው ነበር። ስድስተኛ በቅርብ ጊዜያት ውስጥ ጥቁሮች ዓለምን መግዛት ይኖርባቸዋል ብለው የሚያምኑበት ሁኔታ መኖሩ ነበር። እነዚህ ናቸው። ከነዚህ መካከል በዋነኝነት ዋና መገለጫቸው የሚሆነው ቁጥር 1 ላይ ያለው ነው። ይህም ምንድን ነው? ቀዳማዊ ኃይለ ሥላሴን እንደ ሕያው አምላክ አድርገው ማመናቸው ነበር። ለዚህም መገለጫ በ1961 ዓመተ ምህረት እንደ አውሮፓውያን አቆጣጠር ራስተፈሪያን የተለያዩ ልዑክ ልከው ነበር። ወደ ኢትዮጵያ ወክለው ልዑክ ልከው ነበር። ከነዚህ መሪዎች መሪያቸው የነበረው አንደኛው ዶክተር ዳግላስ ይባል ነበረ። እነዚህን ከጃማይካ የመጡ ራስተፈሪያንን ንጉሱ አቀባበል እንዲያደርጉላቸው የላኩት ወደ አውሮፕላን ማረፊያ፣ ወደ ቦሌ አውሮፕላን ማረፊያ ፓትርያርኩን ነበረ። በዘመኑ የነበሩትን ፓትርያርክ። ፓትርያርኩም አቀባበል ካደረጉላቸው በኋላ ሁኔታቸውን ሲያዩ ደስ አላላቸውም። ምክንያቱም እነዚህ ማህበረሰቦች ንጉሥ ኃይለ ሥላሴን እንደ ሕያው አምላክ በማየታቸው ምን ሲሉ አስተያየት ሰጧቸው? ንጉሱ እውነት ነው፣ ትልቅ አማኝ ናቸው፣ እምነት አላቸው። ነገር ግን እናንተ እንደምትሉት መለኮታዊ ኃይል የላቸውም። ዘወትርም እየመጡ በቅድስት ሥላሴ እንደሚያስቀድሱ፣ ቅዳሴ እንደሚያስቀድሱ ክርስቲያን እንደሆኑ ነገሯቸው። ራስተፈሪያኑ ግን ይህን ሊያምኑ አልፈለጉም። ይልቅስ ምን ሲሉ መለሱላቸው? አዎ፣ ንጉሱ መለኮት እንዳላቸው ለእርሶ ላይነግሮት ይችላሉ። ምክንያቱም መጽሐፍ ቅዱስ ምን ብሎ ይናገራል? ራሱን ዝቅ ዝቅ ያደረገ ከፍ ከፍ ይላል፣ ለዚህም ነው እርሳቸው ራሳቸውን ዝቅ ዝቅ የሚያደርጉት ሲሉ መለሱላቸው ማለት ነው። እናም ንጉሥ ኃይለ ሥላሴ በሕይወት እያሉ ተፈሪ ሆይ ጠብቀን አስበን እያሉ እነዚህ ራስ ተፈሪያን ጸሎት ያደርጉ እንደነበረ ያመለክታል። ይሁን እንጂ ኋላ ኃይለ ሥላሴ በደርግ ተገልብጠው እንዲሁም ሕይወታቸው ካለፈ በኋላ እነሱ እንደ መንፈሳቸው በእርሳቸው ላይ እንዲያድርባቸው እንደ ሰማዕት አድርገው ይቆጥሯቸው እንደነበረ እንደሆነም የተለያዩ ራስ ተፈሪያን ከሚያራምዷቸው አስተሳሰቦች መረዳት እንችላለን ማለት ነው። እነዚህንና ሌሎች የመሳሰሉ ታሪኮችን መስማት ከፈለጋችሁ ሚዲያችን share፣ like እና subscribe በማድረግ ይተባበሩን። መልካም ቀን።